አጠገባችሁ ያለውን ሰው ጨብጡትና በነቢያት መንፈስ በደንብ ጨብጡት። አይን አይኑን እያያችሁ እንደዚህ በሉት፣ ጠላት የበላውን እግዚአብሔር ያስመልሰዋል በሉት። እስቲ ይመለሳል በሉት። እስቲ እግዚአብሔር ያስመልሰዋል በሉት። እስቲ ለዚህ ጉባኤም በዓለም ዙሪያ ላላችሁ ዛሬ እግዚአብሔር እንደዚህ ብሎኛል፣ የልጆቼን ምርኮ እመልሳለሁ ብሎኛል። ነካርጉትና ይመለሳል በሉት። እስቲ እግዚአብሔር ራሱ ያስመልሰዋል በሉት። እስቲ ነካርጉት፣ ሰይጣን የበላውን በሉት፣ ሰው የበላውን በሉት፣ የሰራዊት ጌታ እግዚአብሔር ይመልሰዋል በሉት፣ ያስመልሰዋል በሉት። እስቲ አንድ አማኝ ሰው ካለ ጮሆ በኃይል አሜን ይበል እስቲ። ጌታ ኢየሱስ ክርስቶስ ምስክሬ ነው። የእግዚአብሔር ድምፅ ከመጣ በኋላ የሚቀጥለው ስራ የእግዚአብሔር ነው፣ የሰው አይደለም። ጨብጡትና እግዚአብሔር ያስመልሰዋል በሉት። በጨለማው ዓለም ተይዞ ሊሆን ይችላል። መንፈሳዊ ዓለም ላይ ሊሆን ይችላል። በሰው ተይዞባችሁ ሊሆን ይችላል። የሰራዊት ጌታ እግዚአብሔር ያስመልሰዋል። ነካርጉትና ያስመልሰዋል በሉት። በሚቀጥለው ስንገናኝ በምስጋና እንገናኛለን በሉት። እስቲ ገና እዚህ ጉባኤ ስገባ ይሄን ድምፅ ሰማሁ። የልጆቼን ነገር አስመልሳለሁ አለኝ ጌታ። የማ ነገር ነው የሚመልሰው? የኔ ነው ብሎ ያመነ አሜን ሲል በኢየሱስ ስም ይሁንለት። እስቲ ረገጥ አድርጋችሁ የኔ ነገር ይመለሳል በሉ እስቲ። የማ አንዳንዶቻችሁ የራሳችሁን ብቻ አይደለም የቤተሰቦቻችሁን ጭምር ታስመልሳላችሁ። የከተማ ታስመልሳላችሁ። የሀገር ታስመልሳላችሁ። በነገራችን ላይ አንዳንድ ሰዎች አንዱ እኔ ላይ ያለው ቅባት ይሄ ነው። አንድ ከተማ የትም ከተማ ልግባ፣ ሀገር ውስጥ ከሀገር ውጭ ምድሪቷ በሙሉ መረበሽ ይጀምራል። ይሄ የቅባቱ ባህሪ ነው። ነካ አርጉትና የሚያስመልስ ቅባት በሉት። ዛሬ ያገኘሃል በሉት። ነገሬ ይመለሳል ያለ ጮሆ አሜን። ኢዩኤል ምዕራፍ 2 ቁጥር 25 የሰደዱባችሁ ታላቁ ሰራዊቴ አንበጣና ደጎብያ፣ አንበጣና ደጎብያ፣ ኩብኩባና ተምች፣ ስማቸው ራሱ ሲያስጠላ፣ ዠማ አግሮቫን አስታኪ አፋራ ነካርገውና ይመለሳል በሉት እስቲ። የሰደዱባችሁን ታላቁን ሰራዊቴን አንበጣ፣ ደጎብያ፣ ኩብኩባ፣ ተምች የበላቸውን ዓመታት እመልስላችኋለሁ። አጠገባችሁ ያለውን ሰው ያዙትና የተበላብህ ዘመን እንደገና ይመለሳል በሉት። እኔ እንደ እግዚአብሔር ነቢይ ተነብይባችኋለሁ። ዓመታቶቻችሁ እንደገና ይመለሳሉ። ወራቶቻችሁ ይመለሳሉ። ሳምንታቶቻችሁ ይመለሳሉ። ቀናቶቻችሁ ይመለሳሉ። አሜን ለሚል በኢየሱስ ስም ይሁንለት። አየ አንበጣ፣ ኩብኩባ፣ ተምች፣ ደጎብያ የበላባችሁን ዘመን አለ ምን አደርገዋለሁ? እመልሰዋለሁ። እንዲሁ በከንቱ ያለፈ ዘመኖቻችሁን እግዚአብሔር በክብር ይመልሳቸዋል፣ በኃይል ይመልሳቸዋል። ባካችሁ ነቅነቅ አርጉትና ይመለሳል በሉት እስቲ። እኔ በነገራችን ላይ የሚያስመልሱ ሰዎች ታውቃቸዋለህ። ፊታቸው ያስታውቃል፣ ንግግራቸው ያስታውቃል፣ አክሽናቸው ጭምር ያስታውቃል። ነካ አርጉትና ይመለሳል በሉት እስቲ። አስመልሰዋለሁ የሚል ካለ ጮሆ አሜን ይበል እስቲ። የሆኑ ሰዎች አሉ፣ ሁለት ሰዎች፣ አንዱ እኔ ነኝ፣ ሁለተኛው ማን ነው? ብዙ መብል ትበላላችሁ። ጩና አሜን በል። ትበላለህ እንጂ ትራባለህ አይልም። አጃራ ብዙ መብል ትበላላችሁ ትጠግቡማላችሁ። ከእናንተ ጋር ተአምራትን የሰራው የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤ ለዘላለም አያፍርም። እኔም በእስራኤል መካከል እንዳለው እኔም አምላካችሁ እግዚአብሔር እንደሆነው ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤ ለዘላለም አያፍርም። ሁለት እጃችሁን አንሱና እግዚአብሔርን ብያለሁና አላፍርም በሉ እስቲ። ድገሙና በሉ እስቲ።
እግዚአብሔርን ብያለሁ ያለ ሰው እዚህ ቤት ውስጥ አለ ወይ? ስሙን ጠርቻለሁ ያለ አለ ወይ? በእግዚአብሔር ታምኛለሁ ያለ አለ ወይ? እንደዛ ከሆነ በእግዚአብሔር ታምናላችሁና አታፍሩም በኢየሱስ። በእሱ አምናችኋልና አታፍሩም በኢየሱስ። እግዚአብሔር ዘመናችሁን ይመልሰዋል፣ በክብር ይመልሰዋል፣ በኃይል ይመልሰዋል፣ በእሳት ይመልሰዋል። በኃይል ይመለሳል በሉ እስቲ። ድገመው በለው፣ በለው እስቲ፣ በለው እስቲ። የማን ምርኮ ነው የሚመለሰው? እንደው ልተነብይ ነው። አንዳንዶቻችሁ ከነገ ጀምሮ ይሄ ስማችሁን እየጠራችሁ ይሄ የኢዲዲያ ምርኮ ስማችሁን አስገቡና እስቲ ይሄ የእከሌ ምርኮ ነው ተብሎ እስኪነገርላችሁ ድረስ እግዚአብሔር ምርኳችሁን ያስመልሰዋል። አንዳንዶች የቅባት ምርኮ ይመለሳል። የአንዳንዶች የፋይናንስ ምርኮ ይመለሳል። የአንዳንዶች የጤና ምርኮ ይመለሳል። በኢየሱስ ክርስቶስ ስም እግዚአብሔር ያስመልሰዋል። አይገርምም? ሰራዊቱ ራሱ የእግዚአብሔር ነው። አንበጣ ሰራዊት፣ የእግዚአብሔር ሰራዊት፣ ተምች፣ ኩብኩባ፣ ደጎብያ፣ እነዚህ ሁሉ በዮች ናቸው። እነሱ የበሉትን ዘመን እኔ ምን አደርግላችኋለሁ አለ። አንዳንዶቻችሁ ሊሰወር በማይችል መልኩ እግዚአብሔር ዘመን አሳልፎ ይሰጣችኋል። Come on፣ አንድ ሰው አሜን ይበል እስቲ። ታልፎ ይሰጣል በሉት እስቲ። ቁጭ በሉ እስቲ። እግዚአብሔር እንካ ብሎ የሚሰጣቸው ሰዎች አሉ እዚህ። አንዳንዶቻችሁ ጾማችሁ፣ ጸልያችሁ፣ ተጋድላችሁ እምቢ ያለ ነገር፣ በነገራችን ላይ የቱ ጋር ነገር እንደሚመታ አታውቁም። ቅባት ባለበት፣ የተቀባ ሰው ባለበት ቦታ ምንም መዘናጋት አያስፈልግም። እስቲ አንድ ሰው አሜን ይበል እስቲ። ነካ አድርገውና ይመለሳል በሉት እስቲ። እግዚአብሔር ብሏልና ግዴታ ይመለሳል በሉት እስቲ። እኔ ይህን ትንቢት ለራሴ አሜን ብየዋለሁ። ለቤተ ክርስቲያናችን አሜን ብየዋለሁ። ለቤተ ክርስቲያናችን አገልጋዮች አሜን ብያለሁ። ለማገለግለው የተባረከ ሕዝብ አሜን ብያለሁ። እስቲ ዘመኔ ይመለሳል በሉ እስቲ። ነካ አርጉትና ስምህ ከዛሬ ጀምሮ አስመላሽ ይባላል በሉት። Come on፣ አስመላሽ ትባላለህ በሉት እስቲ። ታስመልሳለህ በሉት እስቲ። ጠላት የበላውን ዘመን በሉት፣ የቤተሰቦችን ዘመን፣ የሀገርን የከተማን ዘመን እግዚአብሔር ያስመልሰዋል። አሜን ለሚል በኢየሱስ ስም ሆነ። የእግዚአብሔር ዘመን ሲመጣ 50 ዓመት ያልሰራውን ስራ በ5 ዓመት መስራት ትጀምራለህ። 10 ዓመት ያደከመህን ነገር በአንድ ዓመትና በ5 ወር ውስጥ ነገሮችን መስራት ትጀምራለህ። ነካ አርጉትና ዘመን መጥቶልኛል በሉት እስቲ። የእግዚአብሔር ጊዜ ደርሶልኛል በሉት እስቲ። አንዳንዶቻችሁ ግንባር ላይ ተጽፎ እያየሁ ነው ያለሁት። የእግዚአብሔር ጊዜ ደርሶላችኋል። ዘመን መጥቶላችኋል። ዘመን መጥቶላችኋል በኢየሱስ።
God's Grace TV. Ooh. God's Grace TV.